እንትን ላይ apple ላይ እንጂ። እና guys ይሄ ትክክል ነው ምናምን እያልኩ ምናምን ነገር አይደለም። By the way እንደዛ እያሰብኩ እያልኳችሁ ምናምን አይደለም። ግን አንቺ ዝሆን ይላልሹ ማለት ነው። እንደውም ቱርክ ሀገር ላይ እያለሁ እኔ በጣም በዶላር ቀልጃለሁ። አንቺ ባለጌ ብር ፈልገሽ ነው እንትን ያልሽው። እከካም እከካም ነሽ። የምሬ ነው። እግዚአብሔርን ታስቁኛላችሁ። በጣም ነው ታስቁኝ። ወይ ልጄ ምን ምን ሽንት መጣ? በቃ ኬኳ አውቃ ይኸውላችሁ ስራ ስታበዛ ያቸው አተንኮሏ። አይ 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 ነይ ነይ፣ ሽንትሽ ነው፣ ሽንትሽ መጥቶ ነው። ሽንትሽ አልመጣም። ሽንትሽ አልመጣም። ኬኳ ስርዓት ይኖርሽ፣ አርፈሽ ቁጭ በይ። እና እንደዛ ነው እላችኋለሁ። አጠፋ ነበር ገንዘብ በጣም ነበር የማጠፋው። በጣም ግን ሳጠፋ በወር የማስቀምጠውን የሚገርማችሁ ነገር ልክ እንደ እቁብ ብር አካውንቴ ላይ ብር አስገባ ነበረ። ልክ እንደ እቁብ የሚቀመጥ ብር እያልኩ ማለት ነው። ያ እውነት ነው። እና እናንተ ግን አሁን ችግራችሁ ምንድን ነው? ወይ ማይ እሺ፣ ምንድን ነው እንዲህ ያልሽኝ እኮ ልጄ። ነይ እሺ፣ አስቀምጪ አስቀምጪውና ሸንተሽ ስትነሺ እንትን ትያለሽ። ነይ ቆይ አይቻልም። ሽኝና ተነሺ። መጀመሪያ ሽኝ። እና እንደዛ ነው እላችኋለሁ guys። አሁንም በዚህ ጋር ዘላ በዚህ ጋር ልትመጣብኝ ነው፣ ልጄ ልትመጣብኝ ነው። እያያችኋት መጡ ገርዳሚዎቹ፣ ገርዳሚዎቹ መጣችሁ። በረታችሁ አልተከፈተም እንዴ? ሂዱ ከዚህ። ገርዳሚዎቹ እኮ guys ያፈላሉ እኮ እነዚህ ገርዳሚ። ጌታ እኛ አምላክ ልጇ ናት አየባት ንፍጣ። ቁጭ ቁጭ እዛው ቁጭ እዛው ቁጭ እዛው ቁጭ። ውሃ አልመጣም። ተነሽ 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 ተነሺ ማማ ተነሺ። ልጄ ውሻዬ፣ የኔ ቡችላ፣ የኔ ጣፋጭ፣ የኔ ማር ቁጭ በይ እሺ፣ ቁጭ በይ እሺ። አዎ እ ውይ የኔ ልጅ እዮታው ይገርማል በጣም ኬኳ በጣም ነው የሚገርመው። ሰዎቹ ራሳቸው ተገርመዋል። እዚህ እያዩሽ አንቺን በጣም ነው የተገረሙት። በጣም እንዴት እንደገረማቸው እና እንደዛ ነው እላቸዋለሁ። ምን አጋዥ የለሽም ወይ ማሬ? ምን ያደርጋል አጋዥ። አጋዥ እቤት ውስጥ ባለመኖሩ አንዷ ልጅ የሆነ ቪዲዮ ሰርታ አይቻት በጣም ትክክል ነው ያለችው። አጋዥ ቤታችሁ ከሌለ አንደኛ ነገር ቤታችሁ ንጹህ ነው የሚሆነው። የምሬን የተረዳሁት ነገር ነው የምነግራችሁ። አሁን ደግሞ ወይ ሊያሹ አፍሻ ያርፍ እንደው ሊያሹ ኬኮ አፏ አያርፍም እኮ። አሁን ደግሞ ሊያለቅሱ ነው እነዚህ ገርዳሚዎቹ guys። አይ መከሬ። አዎ ግን የምር ግን ቤተሰብ ግን ታዝባችኋል? ብዙዎቻችሁ ታዝባችኋል። እቃችሁ ያርፋል፣ አስቤዛ ያርፋል ምናምን የሚባለውን ተውት፣ እሱን ተውት። እንደሱ እንኳን አልልም እኔ። ግን እንገራችሁ አጋዥ የሌላችሁ አጋዦቻችሁ ከቤታችሁ ከቀሩ ወይም ደግሞ ካላስገባችሁ guys የቤት እቃችሁ ያርፋል። ልብሶቻችሁ በንጽህና ታጥበው ይሰቀላሉ። የሚበላሽ ልብስ አይኖርም። የሚበላሽ እቃ አይኖርም። የሚበላሽ እቃ የሚበላሽ ነገር ምንም አይኖርም። እቃችሁ ንጹህ ናቸው። ቤታችሁ ወለላችሁ ንጹህ ናቸው። ወይ ማማ ምንድን ነው? አዎ ተመላላሽ አለችኝ፣ ሰርታ አጽድታ ትሄዳለች። ምን ማን ያለሽ እንደሱ? አይ አሁን ደግሞ ከአንቺ ጋር ፊቴን ካዞርኩኝ 100 ጊዜ ልታዋሪ ነው። አታዋሪኝ ነው። በጣም ነው እኮ የሚገርመው። እና አታልቅሱ ደግሞ እንዲህ ስትባል አትበሉ። ስለ አረብ ሀገር አላወራንም። የምሬን ነው። ስለ አረብ ሀገር አላወራንም። አረብ ሀገር ስለምሰሩ ማዳም ቤት ስለምሰሩ ልጆች አላወራንም። ስለ ኢትዮጵያ ነው ያወራነው። አንዳንዶቻችሁ እዛ አረብ ሀገር የምትሰሩ እህቶቼ ትመጡና ስለ አጋዥ ስታወሩ የራሳችሁን ብሶት ነው በ comment የምታስቀምጡት። ምን ጉድ ናችሁ ግን? እንደው ምን ጉድ ናችሁ? ስለ አረብ ሀገር አልተጠየቃችሁ። እኛ ስለ ሀገራችን ነው ያወራነው guys። እዚህ ሀገር ስላሉ ነው እያወራን ያለ ነው። ስለ እናንተ ምንም ያወራነው ነገር የለም። ከዛም ገና የቤት ሰራተኛ ሲባል ይነስራቸዋል። ምን አይነት እኛም የቤት ሰራተኛ ሆነን ኑረን ነው የመጣ ነው። ምንም የሚያናድድ ነገር የለም። እዚህ ሀገር ላይ ግን አጋዥ ከሌለሽ የቤትሽ ዕቃ አይሰባበርም። ቤትሽ ንጹህ ነው የሚሆነው። እቃሽ በስነ ስርዓት ነው የሚቀመጠው። ውይ ሌሎቹ ምን ይላሉ? አስቤዛ ምና አስቤዛ አይባልም ሲጀመር። የሰው ልጅ ካለሽ አቢ በምግብ ሰውን አትገምቱ። By the way በምግብ ሰው አይገመትም። የፈለጉትን ያህል እስኪጠግቡ ድረስ ይሉ ምግብ በምግብ እግዚአብሔር ሰጥቶ ለአንቺ ሰጥቶሽ ነው ቤትሽ ውስጥ ሙሉ full አስቤዛ እንዲኖርሽ ያደረገሽ። በተቀረ ምግብ ይበላሉ፣ ምግብ ይጨርሳሉ እነሱ ምናምን የሚባለውን ነገር አላምንም። እንደሱ አልቀበልበትም። ግን የቤትሽ ንጽህና ንጹህ ነው የምትሆኙ የቤት ሰራተኛ ከሌለሽ ቤትሽ ውስጥ። እኔ በምንድን ነው ግን የሚያጸዱት ቤቱን guys? ለምን እንደዚህ እንዳልኩ ታውቃላችሁ guys? እውነት ሰራተኛ ሳይኖርና ሲኖር አንድ አይደለም። በካልሲ ቤት ውስጥ ብትዞሩ ንጹህ ነው ካልሲያችሁ ሰራተኛ ከሌላችሁ። ሰራተኛ ካላችሁ ግን ካልሲው ማታ ላይ ስታወልቁት ቤት ውስጥ የሄዳችሁበት ካልሲ ጥቁር ነው የሚሆነው። ተወልውሎ ተጸድቶ ምን ብሎ ማለት ነው።